የህወሓት መሪዎች እርስ በርስ መባላት ጀምረዋል። የጠላቶቿ ድርቀትና የኢትዮጵያ ምጥቀት፣ በየግንባሩ የተገኘው አስገራሚ ድል። ጦርነቱ መቼ ሆነ ያለቀው? ውጊያው አልቋል። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሀሳብ ሜዳ ታዳሚዎቻችን እንደምንከረማችሁ፣ እንዴት ሰነበታችሁ? ይህ የሀሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሀሳብ ሜዳ የልዩ ትንታኔ ሜዳችን ዕለታዊ ፖለቲካዊ ሀሳቦችን በወዳጅ ወግ እያነሳን እንነጋገራለን። ዛሬም የምንነጋገርበት ርዕስ ጦርነቱ አልቋል፣ ውጊያው አብቅቷል ይሰኛል። እንግዲህ ጦርነቱ አልቋል፣ ውጊያው አብቅቷል ስንል እንዲሁ በወፍ በረር ወይ ደግሞ እንዲሁ በበሬ ወለድ አይደለም። በጥልቀት የምንመለከተው ይሆናል። ሰሞንኛው የህወሓት ቤት ትኩሳት፣ ሰሞንኛው የህወሓት ቤት አለቆች እርስ በርስ መባላትና ለመበላላት አፍ መካፈት፣ ኢትዮጵያን ለመብላት ያሰፈሰፈውና ላንቃውን ያላቀቀው ጅብ ጭራውን ወደ መነካከስ ፊቱን አዙሯል። እንግዲህ ይችን ሀገር ስጋዋን በልቶ መቅኔዋን መጦ ሄዶ አጥንቷን ለመጋጥ እየተባላና እየተራቆተ ያለው ጅብና የጅብ አለቆች ሽንፈታቸውን በአደባባይ እየመሰከሩ ነው የሚገኙት። እንግዲህ ኢትዮጵያን እያሳሳቁ ለመውሰድና ለማጥፋት የሚደረገው ጥረት ከህወሓቱ ጦርነት ቀደም ብሎም በተለያዩ አውደ ውጊያዎችና ሜዳዎች ሲደረግ መቆየቱ የሚዘነጋ አይደለም። ኢትዮጵያ ይህንን ጦርነትና ይህንን ውጊያ ብቻ ሳይሆን የተለያዩ ውጊያዎቿንና የተለያዩ ጦርነቶቿን እያሸነፈች መምጣቷ የሚዘነጋም አይደለም። አባይንም አብይንም እያሳሳቁ በአባይም በኩል እንዲሁም ደግሞ በአብይም በኩል እያጮልቁ እኛን ለመውሰድ የሚደረጉ ጦርነቶችን ድል እያደረግን እዚህ መድረሳችን የሚዘነጋም አይደለም። እንግዲህ ወደኋላ መለስ ብለን እንግዲህ ከተመለከትን ከአልቃሽ ሀገሮች እስከ ወያኔ ተላላኪዎች እንግዲህ እርጥበት እየላክንላት በድርቀት ልባችንን ዝቅ እስካደረገችው ግብፅና ፈረንጅ ወያኔዎች ድረስ የሚዘነጋ ዋነኛውን መንገድ እናገኛለን። እንግዲህ በዚህ ጦርነትና በዚህ ትግል ውስጥ ካሸነፍንባቸው ከፍተኛ አውደ ውጊያዎችና ከጨረስናቸው ጦርነቶች መካከል አባይ ዋነኛ ጉዳያችን ነበር። ከዛም በኋላ የብልጽግና መመስረት እጅግ በጣም ከፍተኛ የጦርነት ሜዳችን ነበር። ከዛም ተከትሎ የምርጫው ጉዳይ እንዲሁ የማንዘነጋው ጉዳይ ነበር። ከዛም በመለስ በህዳሴ ግድብ ተከታታይ ሙሌቶችና የሙከራ የኃይል ማስጀመር ጉዳዮች ጋር ተያይዞ የተለያዩ ሰኔዎችንና የሰኔ ጦርነቶችን ብዙ ዋጋ ከፍለን የወረወሩብን ከአባይ ጎርፍ የመወሰድ ጀርባ ያለ በደም ጎርፍ የመጥለቅለቅ ጅረትን አሸንፈን አባይ ይዞን እንዲጠፋ የተደገሰልንን ጥይትና እልቂት አብይ በሚባል ጀልባ በተሳፈሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገር ወዳዶች ትልቅ ጥለት በሀገር መከላከያ ሰራዊታችን ትልቅ ዋጋ መክፈል ተሻግረን ዛሬ ላይ ደርሰናል። እንግዲህ በእነዚህ ጦርነቶች እየተሸነፈና ድል እየተደረገ የመጣው ወያኔ እንግዲህ በስተመጨረሻ በጦርነቱ ሜዳ ላይም ሽንፈትን እየተከናነበ ላለቀ ጦርነት ራሱን ማሳያ ሆኖ ቁጭ ብሏል። እንግዲህ እነኚህን ድሎች ለመፈተሽና ለማየት የእኛ ስራ መሆን ያለበት መመርመር፣ መፈተሽ፣ መጠየቅ፣ መመዘንና በእነዚህ መንገዶች ውስጥ ያለ ድላችንን ምን ያህል ወሳኝ እንደሆኑ ማየት ነው። እንግዲህ ወያኔ ምን ያህል በሰላም ማግኘታችን የምትነግድ ግፈኛ ኃይል መሆኗን የምንዘነጋ አይደለም። እንግዲህ በዚህ የወያኔን በሰላም ማጣታችን የምትነግድን ኃይል መሄድ ለሰላም ማጣታችን ምክንያት አድርገው ወያኔ ከሄደች ሰላማችሁ ይናጋል እያሉ ሲያስፈራሩ የነበሩ ኃይሎች እንግዲህ ሰላም መለያ ያደረገውን የአብይን መንግስት ነበር ለሰላም ማጣታችን ምክንያት አድርገው በተለያዩ መልኩ ሊያሳዩን የሞከሩት። እንግዲህ የለውጥ ኃይሉ እጅግ በጣም ከፍተኛ የሆኑ ጦርነቶችን ሲያደርግ እንደነበር የሚዘነጋ አይደለም። ካነሳሁላችሁ ነጥቦች በዘለለ የሰማናቸውና ያልሰማናቸው እጅግ በጣም ከፍተኛ ውጊያዎች እንደነበሩበት የሚዘነጋ አይደለም። ምናልባትም እኛ የለውጥ ኃይሉን የምናከብረውና የምናወድሰው ወይ ደግሞ ከጎኑ የምንቆመውና ልናበረታው ይገባል እያልን ዘወትር የምንታገለው ከሰማነውና ካወቅናቸው ጦርነቶች በላይ የሰማናቸውና ያላወቅናቸው ግን ደግሞ በከፍተኛ ዋጋና በከፍተኛ ትግል የተሻገራቸው ጦርነቶች እጅግ በጣም ሰፊ መሆናቸውን በማወቅና በመረዳት ነው። ለዚህም ነው ቅድም መመርመር፣ መፈተሽ፣ መጠየቅና መመዘን ከጦርነቱ ማለቅ ጋር ተያይዞ ያሉ ጉዳዮችን እንድንመረምር የሚያደርገን። እንግዲህ አንዳንዶች የህዳሴ ግድብ ላይ በነበረን ጦርነት፣ የህዳሴ ግድቡ ጦርነት በሚደረግበት ጊዜ በተለያዩ አቅጣጫዎች የሀገሪቱ ፖለቲከኞች በሚጎፈሉበት፣ የሀገሪቱ ፖለቲከኞች ምታ ነጋሪት በሚጎስሙበት፣ ከኔ በላይ ማንም የለም በሚሉበት፣ እንዲህ መክሸፋቸውን በዓለም አደባባይ ከማወጃቸው በፊት በነበራቸው ጡንቻ በሚያስፈራሩበት ወቅት የአብይ መንግስት ምን ነው ምን ነካው ልፍስፍስ ነው ወይ እያሉ በሚጮሁበት ሰዓት ለአሁኑ ድል መሰረት የሆነውን ማንን ምንን ለማን ቅድሚያ ትኩረት ሰጥቼ ልታገል የሚለው መንገድ እጅግ በጣም አዋጭ የነበረና ለድሉም ከፍተኛ መሰረትን የጣለበት እንደሆነ መረዳትና ማወቅ አለብን። በተለይ እጅግ በጣም ከፍተኛውን ድልና መሰረቱን የጣለለት ዋነኛው ጉዳይ የትኛውን ውጊያና የየትኛውን የጦር ሜዳ የቀደመ አሰላለፍና ቅድሚያ መሰለፍ እንዳለበት ማወቁ ላይ ነው። ብዙዎች በአቅመ ቢስ ሲከሱት በመቻል፣ ብዙዎች በፈሪነት ካባ ስሙን ሊያጠለሹት ሲሯሯጡ ዋጥ በማድረግ እየሰራ ያለውን በዝምታ እየተወጣ ያለውን ግዳጅ ወደ ማሸነፉ ሄደ። ምንም እንኳን የፎከሩት እያደር ቢጠፉም፣ ምንም እንኳን የሸለሉት እያደር ቢያንሱም፣ በዝምታ የተሰደበው በዝምታ ፈሪ የተባለው የአብይ አህመድ መንግስት ግን ማንን ምንን ለማን እንደሚታገል ብርሃንና ድሉን አስቀድሞ ጩኸትና ጨዋ የሆኑትን የወያኔ ጠላቶችና የጠላቶችን ውርሶች ለማሸነፍ የሄደበት ርቀት ከፍተኛ የሆነ ለድሉ መሰረት የጣለበት ነው። እንግዲህ በዚህ ውስጥ የወያኔና የወያኔ ሆያ ሆዬ ጨፋሪዎች፣ የወያኔና የወያኔ አለቆች እነ ግብፅን እነ እንግሊዝን መሰሎቿን እነ አየርላንድን ጨምሮ የተለያዩ ሀገራትና የነሱ ተላላኪ ወራሽ ስሪቶችን በምን አይነት መልኩ ድል እያደረጋቸው እንደነበር የሚዘነጋ አይደለም። በተለይም በዝምታ የሰራቸው ስራዎች እጅግ በጣም ሊነሱ የሚገባና ቅድም እንዳልኳችሁ ልንመረምራቸው ልንፈትሻቸው የሚገባ ናቸው። እንግዲህ እነኚህ አካላቶች በቀደመው ጦርነት ወደ አፈሙዝ መምዘዛቸው ከመምጣታቸው በፊት በተለያዩ መስክ የሚገኙ economical እንዲሁም ደግሞ በተለያዩ መልኩ በሪፎርም የሚመጡ ድሎችን ሽንፈት ብለው ሲሰብኩን መቆየታቸው የሚዘነጋ አይደለም። ወርቁን ጨርቅ ነው ድንጋይ ነው እያሉ ከእጃችን ላይ ለማስጣል ድንጋይ መወርወራቸውን የምንዘነጋው አይደለም። ትልቁንና ዋነኛውን ጉዳይ አስጥለውን በተራ አጀንዳ አእምሯችንን ጠምደው ድንጋይ ሲያወራውሩን እንደነበር የምዘነጋው አይደለም። የአብይ መንግስት ዋናውን ጉዳይ ሀገር አድርጎ፣ ዋናውን ጉዳይ ኢትዮጵያ አድርጎ፣ ዋናውን ጉዳይ የኢትዮጵያን አሸናፊነት አድርጎ አስቀድመው የሰሯቸው ስራዎች ኢትዮጵያን ለማስታጠቅ የሄደበት ርቀት አሁን ለምናነሳውና ወደኋላ ላይም ለምናብራራው ሰሞንኛ የህወሓት ቤት ጦርነት ማለቅና ትኩሳቶች ተያያዥ የሆኑ ትጥቆችን ማደራጀቱ ከፍተኛ የሆነ ስራዎችን መስራቱ እጅግ በጣም ብዙ ድሎችን አስገኝተውለታል። እንግዲህ ድሉ የሚሰራው፣ ድሉ የሚመጣው፣ ድሉ አዋጭ የሚሆነው ወያኔን የሚያሳጣ፣ ወያኔን የሚያጠፋ፣ አለቆቿን የሚያስደነግጥ ብሎም የሚያስቆጣ ሆኖ ታገኙታላችሁ። እንግዲህ አባይን እንዲሁም ደግሞ አብይን በአባይ ላይ በሚሰራቸው ስራዎች በተደጋጋሚ ብዙዎች ቆማሪ ነው፣ ተላላኪ ነው፣ ሰነፍ ነው እያሉ ሲከሱት ነበር። በስራና በውጤቱ ግን በርካታ ተላላኪዎችን አጋልጧል። በርካታ ሰነፎችን በዓለም አደባባይ አስጥቷል። በርካታ ቆማሪዎችን በገዛ ቁማራቸው እግሩ ላይ ጥለዋቸዋል። እንግዲህ ብዙዎች ብዙ ነገሮች እውን እንዳይሆኑ ሲሰሩ ነበር። በተለይም የኢትዮ ኤርትራ እርቅንም እውን እንዳይሆን በርካታ ስራዎችን ሲሰሩ ነበር። ከዛም በኋላ የትግራዩ ዘመቻ እውን እንዳይሆን፣ አሸናፊ እንዳንሆን ሲያስፈራሩን፣ ልብ ሊሰልቡ፣ አቋም ሊያጠፉ፣ እንዲሁም ደግሞ ሊያፍረከርኩን፣ ለሌለ ጡንቻቸው ሊያንበረክኩን፣ ለሌለ ጎፈሬያቸው ሊያንበረክኩን፣ የአንበሳ ጎፈር ላለበሱት ውሻቸው ጩኸት እንድንደነግጥ ብዙ ስራዎችን ሲሰሩብን ነበር። እንግዲህ የትግራዩ ዘመቻ አሸናፊነታችን ጥንካሬያችንን ጮክ ብሎ የሚናገር ብቻ ሳይሆን የዓለም አቀፍ ኃያላኖችን ውሸትም በዓለም አደባባይ የሚያውጅ፣ የላኪዎቻቸውንና የተላላኪዎቻቸውንም ተስፋ ሁሉ ያመከንና ብዙዎች ሊመረምሩት የሚገባ ነው። እንግዲህ ቅድምም እንዳልኳችሁ የአብይ ድል ወይ ደግሞ የኢትዮጵያ ድል ጦርነቱን የመጨረሳቸው ትልቁ ብቃትና አሸናፊነት ያለው ለየትኛው ውጊያና ለየትኛው ጦርነት ቅድሚያ እንደሚሰጡ የሚያሳይ ነው። እንግዲህ የአብይ መንግስት እየተዋጋ በማሳ ድል የሚያደርግ፣ እየተዋጋ በተቋም ሪፎርም ድል የሚያደርግ፣ እየተዋጋ ትልልቅ economical ሪፎርሞችን ማሳካት የቻለ፣ እየተዋጋ በዓለም አቀፍ መድረኮች የሚደረግበትን የፕሮፓጋንዳ ጦርነት ማሸነፍ የቻለ ነው። እንግዲህ ከሰሞኑም ጦርነቱ ማለቁን የሚያሳዩ ትኩሳቶች ከዚህም ከዚያም እየተሰሙ ነው። ለዚህኛው ጦርነት ማለቅ ምክንያት የሆኑ የቀደሙ ጦርነቶቻችንን ማሸነፋችን ደግሞ ለዚህኛው ጦርነት ማለቅ እንደ ትልቅ ግብዓትና እንደ raw material ሊጠቀምበት እየቻለው ነው። እንግዲህ ከሰሞኑ ህወሓት ቤት እጅግ በጣም ስር የሰደደ ፍራቻና ብጥብጥ እንደነገሰ እየተሰማ ነው። ይህም ምናልባትም የህወሓት የአደባባይ ሚስጥሮች የሆኑ ስለ ህወሓት በአደባባይ መግለጫ የሚያወጡ የህወሓት ዲያስፖራ ተላላኪዎችም እነኚህን ሁለት ኃይሎች ከፋፍለው ዲያስፖራው ከአንደኛው ኃይል ጋር ብቻ እንዲሰለፍ ጥሪያቸውን እያሰሙ ነው። እንግዲህ እነዚህ በአሁኑ ሰዓት ህወሓት ቤት ባለቅነትና በመሪነት የሚገኙ ኃይሎች ለተደጋጋሚ ሽንፈት የተጋለጡ፣ ተደጋጋሚ ውድቀት ደሞዛቸው የሆነ፣ ተደጋጋሚ ኪሳራ መለያቸው እንዲሆን የሆነባቸው ናቸው። እንግዲህ እነዚህ ኃይሎች የአሸናፊነት ህልም የሌላቸው እንደሆኑ ገና ከቅድሙም ከመጀመሪያው ትግላቸውም የሚታወቅ ነው። ምክንያቱም የህወሓት የጦር መሪዎች አሸናፊ ህልም ቢኖራቸውና የአሸናፊነት ስነልቦና ቢኖራቸው ቀድሞም የተሸናፊ ሽፍታን ጥሪ ተቀብለው ወደ ተራራ ግርጌ አይሄዱም ነበር። ጥለውት ወደ መጡት ተራራ አይሮጡም ነበር። በርካታ ዋጋ ከፍለናል እያሉ የሚያንቆለጳጵሱትንና በርካታ ዋጋ ከፍለናል ጥለነው መተናል የሚሉትን የተንቤን በረሃ መኖሪያቸው ለማድረግ አይፈልጉም ነበር። ምክንያቱም አሸናፊ የአሸናፊን ስነ ልቦና ጠንቅቆ የሚያውቅ ነው። አሸናፊ የማሸነፊያ መንገዱን የሚረዳ ነው። የጠቅላይ ሚኒስትር አብይ አህመድ መንግስትንና የእነዚህን ሰዎች ነገር እዚህ ጋር በንጽጽር መመልከት እንችላለን። ጠቅላይ ሚኒስትር አብይ አህመድ ከአሸናፊነትና ለአሸናፊነት ካላቸው ስነ ልቦና የተነሳ አስቀድመው የቆሙበት ቦታና የተፋጠጧቸው ኃይሎች ሲጋፈጧቸው አይናቸውን አፍጥጠው ያለ ፍርሃት የቆሙባቸውን ኃይሎች ስትመለከቱና ድል ማድረጋቸውን ስታዩ ምን ያህል በአሸናፊነት ስነ ልቦና የተገነቡ እንደሆኑ ማየት እንችላለን። እሳቸው ብቻ ሳይሆን የገነቡት የሀገር መከላከያ ሰራዊትም ምን ያህል በአሸናፊነት ስነ ልቦና በኢትዮጵያዊ አሸናፊነት ወኔ ላይ የተመረኮዘ የድል አድራጊነት ወኔ ያለው እንደሆነ ትመለከታላችሁ። እንግዲህ በተቃራኒው እነኞቹ ግልብ በጀነራልነታቸው ለጥያቄ የሚነሳ ወታደራዊ አመራሮች የከሰረ በፖለቲካው ሜዳ ሽንፈት ተከናንቦ ወደ መቀሌ የሸሸን ቡድን ተከትለው ሄደው ነው ወደዚህ ወደማያባራ ውርደትና ማባሪያ ወዳጣ የራስ በራስ መባላትና የስነ ልቦና ቀውስ ውስጥ የገቡት። እንግዲህ በዚህ ጦርነት ህወሓት የሚባል አሸናፊ እንደማይኖር፣ ህወሓት የሚባል ባለድል እንደማይኖር ከዚህ ቀደም በተደጋጋሚ ስንናገር ነበር። ምክንያቱም አሸናፊ የሚሆን ኃይል የሚገኘው አሸንፋለሁ ብሎ አስቀድሞ ያስቀመጠው ግብ ሲኖር ነው። ወተት ላሟ ከሌለች እንደማይኖረው ሁሉ ድል የሚባል ነገርም ድሌ ይሄ ነው ብሎ ባላስቀመጠበት ሁኔታ ሊያገኝ አይችልም። ምክንያቱም አሁን እያደረገ ያለው የጎበዝ ረባሽነት ሚናን የመወጣትና የጎበዝ በጥባጭነት ሚናን የመወጣት ጦርነት ስለሆነ ማለት ነው። ይህም እንግዲህ በቀጠናው ላይ ህወሓት ከዚህ ቀደም ያደርጋቸው የነበሩ ከፍተኛ የሆኑ ረብሾችና ከፍተኛ የሆኑ ብጥብጦችን ለማስፈጸምና ወደዛ ቦታው ለመመለስና እንደ ከዚህ ቀደሙ ጎበዝ ረባሽ፣ ጎበዝ በጥባጭ እና ጎበዝ ቀጠናውን እረፍት የሚነሳ በጥባጭ የውስጥ ሰው ፍለጋ ነጮቹ ሲባዝኑ ያገኙት የቁርጥ ቀን ልጃቸው፣ ነጮቹ ሲባክኑ የደረሳቸው የበረሃ ፍሬያቸው እንደሆነ ሁላችንም የምናውቀው ነው። እንግዲህ አሁን እያደረጉትም ያለው አለን ለማለት ያህል የሚደረግ ጦርነት፣ እረፍት ለመንሳት ያህል የሚደረግ የሽምቅ የሽፍታ ውጊያ ነው። እንግዲህ ህወሓት ድል እንደተደረገ ለማወቅ ከዚህ ቀደም ጦርነቱ ሲጀመሩ የነበሩ እጁ ላይ የነበሩትን መሳሪያዎች መመርመርና ማየት በቂ ነው። ጦርነቱ በተጀመሩ ሰሞን ወደ አስመራ የሚተኩሳቸው ሮኬቶች የነበሩት፣ ከዛም በኋላ ወደ ጎንደርና ወደ ባህር ዳር የሚተኩሳቸው ሮኬቶች የነበሩት ግን ደግሞ ደህና ተኳሽ አልነበሩምና የተኮሳቸው ሮኬቶችም በቆሎ የጠበሱበት ጊዜ እንደነበር የሚዘነጋ አይደለም። ከዛም በኋላ በከባድ መሳሪያ የሀገር መከላከያ ሰራዊት ላይ የተኮስበትና ከፍተኛ እልቂትን ለማድረስ ሲሰራበት የነበረው ጊዜ የሚዘነጋ አይደለም። እንግዲህ ሀገር ከመምራት ወርዶ መከላከያ ሰራዊትን ጥሎ የራሱን ሸማቂም አስበልቶ አስጨርሶ በስተመጨረሻ ሸማቂ ሽፍታ ሆኖ አርፎታል። እንግዲህ አሁን ላይ ህወሓት እየደረገ ያለውን ሚናና ህወሓት እየተወጣ ያለውን መንገድ አንድ ተራ ሽፍታ ሊያደርገው የሚችለው፣ አንድ ተራ ሸማቂ ሊያደርገው የሚችለው አይነት ሚና ነው። ህወሓት ያለው አሁን እየተደረገለት ያለው መልከጥፉን በስም ይደግፉ አይነት ነገር ነው። እልቂቱን የሌለን ነገር በሌለው ጎፈሬ ማስጮህ ምድሮ ይሄ አግዝፎ ለማሳየት የሚደረግ ጥረት ነው። ከሰሞኑ ህወሓት ቤት እነ ጌታቸው ረዳና እነ ታደሰ ወረደ እርስ በርስ መባላት መጀመራቸው እየተሰማ ነው። ይህን የእርስ በርስ መባላታቸውን ለመደበቅ ደግሞ ነጮቹ ወያኔዎችና የቁርጥ ቀን ደራሾቻቸው ራሳቸው ሪፖርቶችን አዘጋጅተው መምጣት መጀመራቸው እየተሰማ ነው። በትናንትናው ዘገባችን ወደ እናንተ አድርሰነው እንደነበረው እንግዲህ የህወሓት ህዝብ ጠላትና የህወሓት ህዝብ የዘመናት ክፉ በሽታ የሆነው ህወሓት በየጦርነት ሜዳው ያስበላቸውን አስታጥቆ መጥቶ የጥይት ራት ያደረጋቸውን የትግራይ ወጣቶች ሬሳ ሰብስቦ በተሳቢ ጭኖ ወደ ተለያዩ አካባቢዎች እየወሰደ እንዳለና እነዚህም የንጹሐን እልቂት እንደደረሰ ለማድረግ ለማሳያነት ሊጠቀምባቸው እንደሆነ እንግዲህ እየተመለከተን ነው። ህወሓት ይዟቸው ተነስተው አብረውት በልተው አብረውት ጠጥተው ከበላበት ገበታ ላይ ተነስተው ለሞቱ ወንድምና ወገኖቹ እንኳን የማይራራ፣ በህይወታቸው የተበላውን ቁማር በነፍሳቸው ለማስመለስ የሚወራረድ የዘመናችን ጨካኝ ቡድን ነው። እንዲህ ያለውን ጭካኔ የጣሊያን ማፊያም ይፈጽመዋል ብሎ ማሰብ እጅግ በጣም አዳጋች ነው። እንግዲህ ይህንን አይነት ቀውስና ይህንን አይነት እልቂት ይዞ የሄደውን ህወሓት ለመደገፍ ደግሞ ዓለም አቀፋዊ የሰብአዊ መብት ተቋም ነን የሚሉ ቡድኖች ዛሬ አዲስ ዘመን ጋዜጣ እንዳስነበበችውና በቀኑ የዜና ዘገባችን ለእናንተ አድርሰነው እንደነበርም የሰብአዊ መብት እልቂት ደርሶባቸዋል። የአብይ አህመድ የተጋሩ ኢትዮጵያውያንን የመኖር ህልውና ጥያቄ ውስጥ አስገብቷል። የአብይ አህመድ መንግስት ከፍተኛ የሆነ እልቂትን እያደረሰ ነው የሚል ጩኸት ባለቀ ጦርነት ላይ ይዘው እየመጡ ነው። እንግዲህ ይህ ሁሉ የተሸናፊ ስነልቦና መሰረት ነው። እነ ታደሰ ወረደ ከሰሞኑ በሚሰጧቸው መግለጫዎች የገቡበትን የስነ ልቦና ቀውስ ተመልክታችሁታል። የሁለት ሀገራትን መከላከያ ሰራዊት የሚደርስ ቁጥር ደምስሰናል ካሉ በኋላ መሬታችንን ግን እዛው በዛው አስወስደናል፣ ለማስመለስ እየታገልን ነው ይላሉ። እንግዲህ ከደመሰሱት ኃይል ላይ፣ ካጠፉት ኃይል ላይ መሬት የሚቀሙት በመንፈስ የተያዘ መሬት አላቸው ወይ? ይህ አጥፍተነዋል ያሉት ኃይል የሞተ የጠፋ ኃይል ከሆነ እንዴት ይህን ያህል ቁጥር ያለው መሬትና ይህን ያህል ቁጥር ያለው ከተማ ሊቆጣጠርባቸው ቻለ የሚለውን ጥያቄ ማንሳት ያስፈልጋል። እንግዲህ ይህ የሚያሳየው ሰዎቹ በከፍተኛ ጭንቀት መመታታቸውን ነው። አስቀድሞ መሀል ሀገር በነበሩባቸው ጊዜያቶችም በተደጋጋሚ በሌብነትና በመክበር በውስኪ ጌቶች የመሸታ ቤቶች አለቆች የሆኑ እነዚህ ሰዎች በሌብነት ያካበቱትን ሀብት አጥተዋል። የነበሩበትን ድሎት አጥተዋል። እንኳን ዛሬ በረሃ ገብተው እንኳን ዛሬ ጥለውት የመጡት ደደቢት ውስጥ ተወሽቀውና እዛ ታርዘው በነጮች የሚላክላቸውን የሴፍቲኔት የለውዝ ቅቤ እየላሱ አይደለም ትናንት ጮማ እየቆረጡ መስማማት ያቃታቸው፣ ትላንትና እዚህ የነበረውን የኢትዮጵያን ትልልቅ ሀብትና ትልልቅ ርስቅ እየሳቁ ሊስማሙና አብሮ ሊሰሩ ያልቻሉ ኃይሎች ዛሬ በሴፍቲኔት ስንዴ ይግባባሉ፣ ተግባብተው ይሰራሉ ብሎ ማሰብ እጅግ በጣም ጥያቄ የሚያስነሳ ነው። ምክንያቱም ስነ ፍጥረታቸውና ስነ ልቦናቸው እንኳን ለመስማማት የማይሆን፣ አብረው ሊሰለፉ የማይችሉ ጅቦች ናቸው አብረው ተሰልፈው ያሉት። አሁን ያስበሉትን የትግራይ ሕዝብ ከጨረሱ በኋላ ይሄ ቁምቡርሳዊ የሆነ ጸባያቸው ሲነሳባቸውና አልጠግባይ የሆነ የጅብ አመላቸው ሲነሳ እርስ በርስ ወደ ማባላላት እንደሚገቡ የሚጠበቅ ነው። ከዚህ ቀደም በተደጋጋሚም የተለያዩ የጦርነት ምንጮች ሲገልጹ እንደነበረው በእነዚህ ሶስት ዙሩ ጦርነቶች የራሳቸው ታጋዮች ላይ ጭምር ሲተኩሱ የነበረበት ጊዜ የሚዘነጋ አይደለም። እነ ጻድቃን ገብረትንሳኤ በተደጋጋሚ በአብይ አህመድ መንግስት፣ በለውጡ መንግስት የተሰጣቸውን እድል ጥለው መሄዳቸው በራሱ አሁን የገቡበት ውጥረትና ኪሳራ፣ አሁን የገቡበት ውርደት ሲጨማመር የሚያመጣው የስነ ልቦና ጫና እንኳን አይደለም ከሌሎች ሰዎች ጋር ከራሳቸው ጋር ተነጋግሮ ለመግባባት እንደማያበቃቸው የሚያሳይ ነው። እንግዲህ ጦርነቱ በተለያዩ ማሳያዎች እንዳሳየናችሁ ያለቀ ነው። አሁን እየተደረገ ያለው የሸማቂ፣ የአሸባሪ እንዲሁም ደግሞ ምንድን ነው የሚባለው ይሄ የተለያየ አይነት የከሰረ ቡድን የሚያደርገው አይነት እንቅስቃሴ ነው። አሁን ለነዚህ ኃይሎች ይህንን ሽንፈታቸውን ለመደበቅ የሚሄዱ ኃይሎች የሚያደርጉትን ጥረትና መረባረብ ስንመለከት በራሱ በእነሱ ውስጥ የጦርነቱን ማለቅ እየተመለከትን ነው። ከሰሞኑ የትግራይ ዲያስፖራ እያወጣ ያለው መግለጫ የእነዚህን ሰዎች ነገር ለመሸፋፈንና ሽንፈታቸውን ለማድበስበስ ብሎ ባወጣው መግለጫ እከሌን ስሙ እከሌን አትስሙ እያለ አንጃ ሲከፋፍል ምን ያህል ውስጣቸው መከፋፈልን የፈጠረ እኩይ ነገር እንደመጣባቸው የሚያሳይ ነው። ምክንያቱም ባለድል የሆነ ኃይል ለሌላ ድል ተባብሮ ይሰራል እንጂ እንዲህ ወዳለ መከፋፈል አይመጣም። በሽንፈታቸው ለሽንፈታችን የዳረከን ያንተ እንትን ነው፣ ለሽንፈታችን ያበቃን የእናንተ ፕሮፓጋንዳ ነው፣ ለሽንፈታችን እንትን ያደረገው የአንተ የትዊተር campaign ነው ምናምን ወደሚል መወራወር ጭራሽ እየተመለሱ ነው። እውነት ነው። ጌታቸው ረዳ ምላስ ላይ የነበረችው ህወሓት ከሰሞኑ ታደሰ ወረደ ምላስ ላይ ቀብሯ መፈጸሙን ሁላችንም ተመልክተናል። በለየለት ቅዠትና በለየለት እብሪት ተደምድሟል። በለየለት ሽንፈት ተደምድሟል። ታሪካቸው እንዲህ ሆኖ እንዲያበቃ መደረጋቸውን እንግዲህ በደንብ አሳይተዋል። እንግዲህ እነዚህ ሰዎች በሀገር ስም የዘረፉ፣ በሀገር ስም የዛቁ፣ በሀገር ስም ያልተስማሙ ሰዎች በሽፍታነት ዘመናቸው ይስማማሉ፣ ተስማምተውም ድልን ያመጣሉ ብሎ ማሰብ ምናልባት ፖለቲካን ካለማወቅና ካለመረዳት ወይ ደግሞ ህወሓት ቤት የበላኸው ምግብ አንገትን ሲያንቅህና ዓይንን ሲያውርህ ጭንቅላትህ እንዳያስብ አድርጎ ሲደፍንህ የምታነሳው ሐሳብ እንጂ በግልጥ የሚታይ ነው። እንኳን ይህን ያህል ዘመናዊ መሳሪያ ከታጠቀ ኃይል ጋር አይደለም፣ ትላንት ምንም አይነት መሳሪያ ካልታጠቀ ኃይል ጋር በእጅ በእጅ ውጊያ ኮማንዶቻቸውን ጭምር ያስበሉ ኃይሎች አሁን ያሸንፋሉ ብሎ ማሰብ እጅግ በጣም ትልቅ ኪሳራ ነው። እንግዲህ አሸናፊ ህልም የሌለው ኃይል አስቀድሞም ሊያሸንፍ አይችልም እያልን በተደጋጋሚ ስናነሳላችሁ ነበር። ከሰሞኑ ከመከላከያ ጋር ተያይዞ እነዚህ ሰዎች ካላቸው ማዕረግና ፖለቲካዊ ማንነት እንዲሁም ደግሞ ከመጡበት መንገድ ጋር ተያይዞም ድል ማድረግ ይችላሉ ወይ፣ ለድል የሚያበቃ ስትራቴጂን መንደፍ ይችላሉ ወይ የሚለውን ነገር ማሰብ በራሱ አስፈላጊ ነው ብለን ነበር። ከዛ አንጻር ስንቃኘውም ምንም ለዛ የሚያበቃ አሸናፊነትና ለዛ የሚያደርስ የበላይነት እንደሌላቸው ታሪካቸው ይናገራል፣ ማንነታቸው ያስረዳል። አሁን እነሱ እየሄዱበት ያለው መንገድ በግልጽ ያሳያል። ስለዚህ ጦርነታችንን በዚህ በጦር ሜዳ ብቻ ሳይሆን በተለያየ አውደ ውጊያ ላይ አሸንፈን መጥተናል። አሁን እየጻፍን ያለነው ለዚህ ጦርነታችን ማስረገጫ አሸናፊነታችንን ማሳያ የሚሆነውን ሰርተፍኬት የመፈረምና ያንን የማድረግ ዘመቻ እንዲሁም ደግሞ ሸማቂ ቡድንን ድል ለማድረግና ይህን ሸማቂ ቡድን ለማጥፋት የሚደረግ ጦርነት እንዲሁም ደግሞ ሽንፈቱን ለመደበቅ የሚሞክሩ ሀያላን ጋሻ ጃግሬዎቻቸውን አፍ ለማዘጋትና በጦር ሜዳ የተገኘውን የበላይነት በፖለቲካ ሜዳውም ለማረጋገጥ የሚደረግ በሳል የሆነ ጦርነት ላይ የምንገኝበት ጊዜ ነው እንጂ ከዚህ በኋላ ህወሓት ጦርነት ላይ ይህን ያህል እጁን የሚያሳይበትና ጡንቻውን ገልጦ ሊያሳይበት የሚችለው መንገድም እድልም የሌለው ኃይል መሆኑን ማሰብና መረዳት አለብን። ይህንን ለማሰብና ለመመርመር ደግሞ ድልን መመዘን፣ ድልን መቃኘት፣ ወደኋላ መለስ ብለን ያስመዘገብናቸውን ድሎች መቃኘት፣ ከዛም አለፍ ብሎ የድሎቹን ወቅትና ያሸነፍንባቸውን ጊዜያት ማየት፣ እያንዳንዱ ድል ለሚቀጥለው ለእያንዳንዱ ድላችን የሚጥለውን መሰረት አስተማማኝነትና የድላችን ርቀትና ወደ ታች የሚሄደውን ground መመርመርና ማየት አለብን። ድላችንን ድል የሚያደርገው ከድላችንም በላይ ለቀጣይ ድሎቻችን መሰረት የጣልንባቸው መሆናቸው ስለሆኑ ማለት ነው። ስለዚህ እነዚህን ሁሉ ነገሮች ማየትና መቃኘት አለብን። በዚህ ሁሉ አባራ ውስጥ ግን ኢትዮጵያ እንደከዚህ ቀደሙ ድልን እያስመዘገበች፣ ኢትዮጵያ እንደከዚህ ቀደሙ አሸናፊነቷን እያሳየች ትቀጥላለች። እኛም ብርሃን ብርሃኑን እየሰበክን እንቀጥላለን። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን።